እፍ የኔ እናት ሩታ ያልቅሳ ማስለቀሰችኝ ማለት ነው። እና በቀንም በደስታ ውዬ ነበር። አሁን ደግሞ ከእናቷ ጋር ስትገናኝ በጣም እውነት ለመናገር በቃ እንዴት ነው እኔ እናቴን አስታወስኩኝ ማለት ነው። እናቴንም ማስታወስ ሳይሆን በቃ የሩታ ትዕግስቷን፣ እውነት ትዕግስት ካለ በምንም ነገር እንድትደርሱ በጣም እኔ እንጃ ምን ብዬ እንደምገልጸው አላውቅም። ቤተሰቦቼ በጣም አሳዘኑኝ እና እውነት ከስቃይ በኋላ በቃ ደስታ ማለ የሚባል ነገር እውነት ነው ማለት ነው። እና ይህንን ቪዲዮ የምትወዱት ትኖራላችሁ፣ ግን ይሄን የዛሬን ነገር የዛሬን ቪዲዮ ስታዩ እናትና ልጅ እንደዚህ ሆነው ስታዩ ምን እንደምትሉ አላውቅም። በፊት የምትሉት የምታወሩት ነገር ማለት ነው ሰዎች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ እና ይቅርታ አፍ በሉኝና ስሜታዊ ሆኛለሁ በጣም ማለት ነው። እንግዲህ ሩታን ስታለቅስ እኔም አስለቀሰችኝ እውነት ለመናገር እንደውም ቪዲዮ ራሱ አልሰራም ምናምን ነገር ብዬ ነበር። ብቻ ለምን የደስታ ቀን አልሰራም፣ ብቻ የሀዘን ቀንና እነሱ የሚከፋቸው ቀን ነው ወይ ምሰራው ብዬ ነው ብቅ እያልኩላችሁ ማለት ነው። እና ዛሬ በጣም ነው ደስ ያለኝ እውነት ከቀን ጀምሮ እኔ እንጃ የሆነ የራሳችሁ ህይወት የምትኖሩት ነገር ነው እየመሰለኝ ማለት ነው። እና መታገስ ይሄን ያክል እውነት ትዕግስትን የመሰለ ነገር የለም። በትዕግስት እንደዚህ አይነት ነገር ይገኛል ብዬ አላምንም ነበር፣ ግን ሩታም ገልጸዋለች። ዛሬ ከብዙ ስቃይ ከብዙ መከራ በኋላ ከእናቴ ተገናኝቻለሁ ብላለች። ሩታዬ የእኛ ጀግና ማለት አንቺ ከዚህም በላይ ይገባሻል። አይደለም ይሄ ትንሽ ነገር ነው ከእናት መገናኘት እና በቅርቡ ደግሞ ከሁሉም ጋር ተገናኝተሽ ከ family ዎችሽ ከአብርሽም ከአንቺም family ዎችሽ ከእህቶችሽ ከወንድሞችሽ ተገናኝተሽ የደስታሽን ቀን ማየት ነው ሚናፍቀን ገና እንደገና ማለት ነው። ዛሬ በጣም ደስ የሚል ቀን ነበር እውነት። ሩታዬ ስትስቅ እውነት ለመናገር ማለት ነው እኔም ከሷ ነው ክትክት ብዬ የሳኩት ማለት ነው። ምክንያቱም የምትወዱት ሰው ሲስቅ በጣም ነው ደስ የሚላችሁ። እንግዲህ ላለፉት ነገር እኔ ተመልሼ ማውራት አልፈልግም ብላለች ሩታዬ። ያለፉ ነገር አልፈዋል ሩታዬ። ለወደፊትሽ ህይወትሽ አሁን ለሚመጡ ህይወትሽ ደስተኛ ሆነሽ ሀዘንን ሸኝተሽ ደስታን ወደፊት ነው ማቅረብ ያለብሽ የኔ እህት። አላህ እስከ መጨረሻውን ድረስ ያሳምርልሽ። እናትሽንም ደግሞ በዚህ አጋጣሚ አላህ ይጠብቅልሽ ከረጅም እድሜ ጋራ። የኔ እናት በጣም ነው ደስ የሚሉት እና ክርክር አላቅም አሉ፣ አልደራደርም ባብርሽ ብለዋል። እውነት አላህ ያክብራቸው እናታችንም የሁላችንም እናት ማለት ነው። በያሉበት አላህ ይጠብቀን። እውነት እናት በጣም ልዩ ናት ማለት ነው። ለልጆቿ በጣም ትለያለች እናት ማለት ነው። ወላይ ነው የምላችሁ እኔ ቤተሰብ እናቴን ምናምን አስታወስኩኝ ማለት ነው። ምክንያቱም ስግደት ላይም ስላለው ሳይሆን በቃ አንዳንዴ በህይወታችሁ የሚያልፍ ነገር በጣም ከባድ ነው። እኛ ትንሽ sample ነገር አድርገን ነው የምናየው እና ለሩታ ደግሞ በጣም እኔ እንጃ እኔ ይሄንን ቀን ይመጣል ብዬ አልልም ነበር። ብቻ ከታገሱት ሁሉም ነገር ይመጣል፣ ሁሉም ነገር ያልፋል። ለሰው ልጅ ትዕግስት ነው እና ሰብርና ትዕግስት ካለን በማንደርስበት ነገር የለም። እውነት በጣም ነው ደስ ያለኝ ማለት ነው። እውነት ለመናገር ማለት ነው እኔ እንጃ የራሴ ኑሮ ቢሆን እንደዚህ አልደሰትም። እና በጣም ጀግና ናት ሩታ። እኔ እንጃ በምን ቃላት እንደምገልጣት አላውቅም። ብዙ ነገር ተብላለች። እሷም እንደገለጸችው ተሰድበዋል። ብዙ ነገር በቃ እናት እስከምትዘቀዘቅ ድረስ ደርሰዋል ማለት ነው የሩታዬ እናት ማለት ነው። ግን ከዛ ሁሉ ማለት ነው አንድ ቀን እናቴን ሳትል ሩታ እንደዚህ ያደረገችብኝ ለእሷም ደግሞ ብዙ ነገር ተብላ ነበር። እኔ ቤተሰቦች ያልነግራችሁ ግን ያንን ሁሉ ነገር በትዕግስት አልፋ ነገም የተሻለ ቀን ይመጣል ብላ ለዚህ ቀን ስለደረሰች ደግሞ በጣም ደስ ብሎኛል። እውነት ለመናገር ያው ሩታም ብላለች ብዙ ሰው ከእናቴ ጋር እንደማንገናኝ አርጋችሁኝ ነበር፣ ተመኝታችሁ ነበር፣ ግን ተገናኝተናል አልሐምድላ ብላለች። አዎ አልሐምድላ፣ እውነት እንኳንም ደስ አለሽ ሩታዬ። እኔ እንጃ የዛሬ ቪዲዮ በጣም ደስ ይል ነበረ። ለማውራትም ቪዲዮም ለመስራት የሆነ ስሜታዊ ትሆናላችሁ። ስሜቴ ራሱ መቆጣጠር አቅቶኛል ማለት ነው። እኔ ይሄንም ቀን አለ ወይ እና ሁሉም ተመልካች የሚመኝላት ነበረ ለሩታ የሩታ ወዳጆች ማለት ነው። እንግዲህ ለምን እንዴት ብዙም ጊዜ በቃ የሆነ ነገር ሲፈጠር ሩታ መቼ ነው ከቤተሰቦቿ የምትገናኘው መቼ ነው እየተባለ ነበረ። እንግዲህ ከእህቷም ታርቃ ከሁሉም family ዋ በቀጣይ ደግሞ ካብርሽም ተገናኝተው እንግዲህ ማዘርም በጣም ይለያሉ። ማሻላ ተባረክ ራህማን በጣም ደስ የሚሉ እናት ናቸው። እውነት ለመናገር ያው በባህላችን እውነታቸው ነው። የሆነ መልስ ሳትገቡ የሆነ ነገር ሳትሉ መገናኘትም መተዋወቅም አይቻልም። እንግዲህ ተጋብተው ሰርግ አድርገው ለመልስ ሲገባ ነው በእኛ ሀገር በባህላችን እንደዛ ነው። ግን ባህሌን አሳልፋለሁ ልጄ ነው ከዛም በኋላ አይበታለሁ ብላለች። እንግዲህ በዚሁ አጋጣሚ ሰሞኑ እያወራችሁ ነበረ አንዳንድ ሰዎች ማለት ሩታና አብርሽ በዚህ ራሱ በጣም ከፍቶኛል። እኔ ሩታና አብርሽ ባልና ሚስቶች አይደሉም፣ የስራ ባልደረባዎች ናቸው። እና እነሱ ከተጋቡና እነሱ ባልና ሚስቶች ከሆኑ እስከ ፍየል ገዝተን እናርዳለን እያላችሁ አላችሁ። እንግዲህ በቃላችሁ መሰረት እንድታርዱልን እንፈልጋለን ማለት ነው። አብርሽና ሩታ ሲጋቡ ማለት ነው። እና አብርሽና ሩታ መቼም አይለያዩም እውነት ለመናገር ማለት ነው። ለሰው ልጅ ደግሞ በጣም እኔ የሰው ልጅ ጠልቼዋለሁ ወይም አልወደድኩም ብዬ ያልሆነ ነገር መናገር ደግሞ ከዛሬ ጀመራችሁ ተቆጠቡ። እና ሩታና አብርሽ ሁሉም ያወቀው አገር ያወቀው እናት አባት ያወቀው በቃ እኔ እንጃ እናንተ በምን አይነት እንደተረዳችሁት በምን አይነት ስሜት ይሄንን ነገር ልትሉ በተለይ እኔ ሰምቻለሁ ፍየል እስከ ማርድ ድረስ ያለች እህታችን አለች። እና እንግዲህ ደክሜ ያለው ብዙ ተሰድቤ ያለው ግን ባልና ሚስቶች አይደሉም ብላ ብዙ ጊዜ ስታወራ ሰምታችኋታል ብዬ እገምታለሁ። እንግዲህ ይሄንን ያልሰማው የለም። እንግዲህ ዛሬ እናትዮ የሩታዬ ማዘር የኛም ማዘራችን እንግዲህ ታያላችሁ የሩታም የአብርሽም ማረግ ብለዋል። እንግዲህ ወግ ማረጉም ለማየት የልጅ ልጅም ለማየት ያብቃኝና አሁን በአሁኑ ሰዓት አብርሽን አልደራደርም ልጄ ነው እና ድርድር የለብኝም ድርድር አላቅም እና ባህሌንም ይጥሳለሁ ብለዋል። ማሻላ በጣም ነው ደስ እያሉኝ እውነት አነጋገራቸው ራሱ። ምክንያቱም አብርሽም ልጄ ነው ሩታም ልጄ ናት እና ፈቃዷን ደግሞ ልከለክላት አልችልም። ሁሉም ነገር ደግሞ ተሳክተዋል እና በየማስተካክለው ችግር ባለባቸው ቦታ አሁንም አልቆምም እየሄድኩ ያስተካክላለሁ ብለዋል። ማዘርዬ ተባረኩልኝ፣ አላህ ይጠብቃችሁ። በቃ ምን ልበላችሁ፣ እናት ለልጇ በጣም ከባድ ከባድ ናት። እንደውም አንዳንዴ ማለት ነው ልጅ ጨካኝ ነው ይባላል ከእናት ማለት ነው። እና እናት ደግሞ የሚጨክንም አንጀት የላትም። እና የዛሬ ቪዲዮ ካያችሁት በጣም ደስ ይላል፣ አይታችሁታል ብዬ እገምታለሁ። እና ያልወደዳችሁትም አላችሁ ማለት ነው። በ comment ም ስር እየገባችሁ አንዳንድ ነገር እያላችሁ አላችሁ ማለት ነው። እና ከእንደዚህ ነገር በእንደዚህ አይነት በደስታ ቀን በቃ ለሰው ስሜታዊ ባትሆኑ የሆነ ነገር ባትናገሩ ደስ ይላል። ምክንያቱም ከወደዳችሁት የወደዳችሁትን comment ማስቀመጥ ያልወደዳችሁትን ደግሞ ማለፍ ትችላላችሁ ማለት ነው። እና ሩታዬ ደግሞ ከምንም በላይ ጀግና ናት። እውነት ለመናገር ሴት ልጅ እኔ በራሷ ተቻችላ በቃ ራሷን እንደዚህ ነገር ሆና የሆነ መሰረታቿ ደግሞ ደስ ሲሉ መስመሮቿ ደግሞ በጣም ደስ ይላሉ። እውነት አሁን በዛን ሰዓት አይሆንም በቃ ይሄ ነገር ብትል አብርሽንም ልታገኘው አትችልም ነበር። እውነት ለመናገር ቤተሰቦቿንም ማግኘት አትችልም ነበር። ምክንያቱም ይሄ ነገር ከአብርሽ ብትርቅ ያው አብርሽ ርቀውኛል በእነሱ ምክንያት ብላ ያው እነሱም ላይ ቅሬታ ያድርባት ነበር። ግን አሁንስ ምን አረገች እቺ ጎበዝ፣ እቺ ጀግና፣ እቺ ማትሸነፍ በቃ ምን በዝምታዋ የምታሸንፍ ሁሉም ነገር ቦታ ቦታ አስተካክላለች ማለት ነው። እውነት እቺ ልጅ አለማድነቅ እኔ እንጃ እናንተ በምን አይነት ሩታን በምን አይነት በክፉ መንገድ እንደምታያት አላቅም። ሲቀጥል በመጀመሪያ ደረጃ ራሱ ሴት ልጅ ራስዋን የፈለገችው ነገር እንድታረግ ትምህርት ሰጥታናለች። ሁለተኛ ደግሞ አንድ ነገር በተባለበት መስመር ብቻ ከሄዳችሁ ያ የተባለበት መስመር ከቀጠላችሁ በቃ ሁለቱም ቦታ እንድትጎዱ ትምህርት ወስጄበታለሁ ማለት ነው። ምክንያቱም አንድ ሰው ባላችሁ መንገድ ቀጥታ ይሄ ነገር ነው ካላችሁ በሱ ብቻ ቆማችሁ ስትኖሩ እውነቴ ነው የምላችሁ ከጀርባችሁ ያለ መልካም ጥሩ የህይወታችሁን ደስታ ያመልጣችኋል። ግን እቺ ስሩታ መጀመሪያ ህይወቷን የራሷን ፍላጎት የራሷን ደስታ አሟላች ማለት ነው። ከዛም በኋላ ደግሞ በትዕግስት የፈለገችም ነገር ብትባል ብትሳደብም ብትረገጥም ደግሞ በትዕግስት ደግሞ ይሻላል ዛሬ ክፉ ቀን ቢሆን ነገ ደግሞ ደግ ቀን ይሆናል ብላ አሁን አያቸዋ የፈለገችበት ቦታ ደረሰች። እናቷን ማገኘች፣ ህይወቷንም የምትወደውም የምታፈቅረውም ልጅ ከራሷ ጋር ነው ማለት ነው። እና ነገሮች እንደዚህ ማስተካከል ይቻላል። እውነት በጣም በሩታ ማለት ነው። እኔ እንጃ በሩታ ብዙ ትምህርት ወስጃለሁ እኔ። ብዙም ልጅ ለምን ከዛ በፊት ያሳለፉት ነገር ራሱ እንዴት አሁን ሊሆን ቻለ፣ ሩታ ከዛ በፊት ብትመጣ ይሄ ነገር ከዛ በፊት ብታወጣልን የሚል ብዙ ሰው አለ የሚያወራ ማለት ነው። እና ለእኛ ማለት ትምህርት ሰጥታናለች ሩታ ማለት ነው። እውነቴ ነው የምላችሁ፣ አትጥሏትና የሆነ ያልዋለችበት ደግሞ ዋለችበት ብላችሁ ከምታወሩ እስቲ ይቺ ልጅ ምን አይነት ቪዲዮ ነው የምሰራው ከካሜራስ ጀርባ እዚህ ጋር ማናችንም የምናውቃት ነገር የለም ሩታ ማለት ነው። እውነት ለመናገር መታ በምትሰራው በምታወራት ነገር እናንተ ትቆጣላችሁ። እናንተ ደግሞ ያልሆነ ነገር እየወሰዳችሁ ትንሽዬ ትንሽ የተሳሳተ ነገር ብታገኙ በቃ እሱን እየተከተላችሁ ነው ሩታን ለመጥፎ ቦታ ለመጥፎ ድርጊት የምታደርሷት ማለት ነው። አይደለም የሰው ልጅ ማለት ነው ማንነቱ ማንም ሊያውቀው አይችልም። ሩታ ምን ትሁን፣ ለቤተሰቦቿ ምን አይነት ክብር ይኑራት፣ ለእናት ለአባቷ፣ ለእህቶቿ፣ ለባሏ እና ያንን እያየን እናንተ ዝም ብላችሁ ያልሆነ ነገር ከመናገር እስቲ ነገ ምን ይመጣል፣ ከነጌ ወዲያ ምን ይመጣል፣ ውለን እያደርን ምን እንሰማ ይሆን ብላችሁ አታስቡ። እና እኔ በበኩሌ ሩታ ከመጣች በኋላ ለራሴም ለህይወቴም ከሁሉም ነገር ትምህርት ወስጃለሁ ብዬ ነው የማስበው ማለት ነው። ሩታዬ ግን እንኳን ደስ አለሽ የኔ እህት እና ህይወትሽም ቀሪ ህይወትሽም ያማረ የሰመረ አላህ ያደርግልሽ። በቅርብ ደግሞ ሰርግሽን ከቤተሰቦችሽ ከእናት ከአባትሽ ከእህቶችሽ እንድታሳልፊ ደግሞ በተስፋ እንጠብቃለን። ደግሞ ተስፋ አለኝ። የኔ እህት ጀግና እህት ናት። እውነት ለመናገር በጣም ከምንም በላይ ሴት ልጅ እንደዚህ ነገር ስታሳልፍ በጣም ደስ ትላለች። ከቤተሰብ ከእናት መገናኘት በጣም ነው ደስ የሚለው ማለት ነው። እናትሽንም አላህ ይጠብቅልሽ ሩታዬ። እንግዲህ ዛሬ የሁላችንም family አብርሽ የኛ የሩታዬ family ማለት ነው። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። እናንተንም ብዙ ስቃይታችሁ ነበር። ሩታ መቼ ነው ከእናቷ የምትገናኛችሁ? ቀን በሰራሁት ቪዲዮ ራሱ ብዙዋችሁ እኔ ያልቅሻለሁ፣ እኔ እንደዚህ ሆኛለሁ ያላችሁ አላችሁ እና አታልቅሱ። ይሄ ደስታ ነው፣ ደስ ይላል። ግን ያው የደስታ ታለቅሳላችሁ። እኔም አልቅሻለሁ። ብቻ አንዳንዴ በህይወታችሁ የሚመጣ ነገር ትምህርት ይሰጣችኋል ብዬ ነው ማምነው። እና ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበር። በቀጣይ በአሪፍ ቪዲዮ በቀጣይ ደግሞ ከአብርሽና ከማዘር ሲገናኙ ደግሞ ለማየት ያብቃን እላለሁ። Bye bye። አላህ ይጠብቃችሁ።